አዲስ አበባ ስቱዲዮ የሰዓቱ ዜናዎች እነሆ። የአሸባሪው ህወሓት ቡድን ወልቃይትን ይዛለው ሀሳብ ከዚህ በፊት እንደሞከረው የከሸፈ ነው ሲሉ ኮሎኔል ደመቀ ዘውዱ ተናገሩ። የፌዴራል መንግስቱ የወልቃይትን ህዝብ ችግርና ሰቆቃ መረዳት ባለመቻሉ በጀትና የማንነት ጥያቄዎችን አስቸኳይ መፍትሄ እንዲሰጥ ለማድረግም አዲስ አበባ ተገኝተናል ብለዋል። አንዷለም መናን አነጋግሯቸዋል።
የወልቃይት ትግል የአዲሱ የአማራ የማንነት እንቅስቃሴ ተቀዳሚ ማታገያ አርማ፣ የኢትዮጵያ ለውጥ አቀጣጣይ ማስፈንጠሪያ ጉልበት ነው። ለአካባቢው አሸባሪው ህወሓት የማይከፍለው መስዋዕትነት እንደሌለ በቃሉም በጉልበቱም የፈተነው የገነተረ መንገድ ነው። ይሁንና የወልቃይት ትግል አቀጣጣዮች የአማራ ህዝብ የወቅቱ የትግል በኩራን ግን ከትህነግ በላይ ተረድተውታልና 13 ጊዜያት ቢሞክሩም ራሳቸውን ወዳልነበርነት ቀየራቸው እንጂ አልተቀመሱትም። በክህደትና በተላላኪነት እድሜውን የጨረሰው ህወሓት ዛሬ በእድሜ ማዘቅዘቂያ አፋፍ ላይ ሆኖ ልደቱን ሲያከብር የሚመኘውን ወልቃይት ሚሊዮኖችን ጨርሼ እይዘዋለሁ ሲል ሰምተነዋል። እናስ ይህ ለወልቃይት ጠገዴ ማንነት አስመላሽ ኮሚቴና ለአካባቢው ህዝብ ምን ማለት ነው? ኮሎኔል ደመቀ ዘውዱ።
አይ እሱ አይሆንም። እሱ እንደማይሆን እነሱም ያውቃሉ። ያንን ህዝብም እዚያ ያለ የጸጥታ ኃይልም በፍጹም እንደማያስገባቸው፣ ከገቡ የመጨረሻ ድምዳሜ የትህነግ ይሆናል ብለናል እኛ። አይ እንመጣለን ካሉ ደግሞ የካቲት አይደለም አሁንም አለ። ትግራይን ከ5 ሚሊዮኑ 2.5 ወጣቶችን ገድላለሁ አለ። ከሞቱ በኋላ ትግራይ ነፃ እናስወጣለን። አማራ ስንት ህዝብ ነው ያሰልፈው ያለ? ይህን ሂሳብ የተሳሳተ ሂሳብ ሰራተኛ ነው የሰራው። 2.5 ሙቶ ነፃነት ካልተገኘስ?
በምስራቅ አፍሪካ በኢንቨስትመንትና በኢኮኖሚ አይን ከሚጣልባቸው ተቀዳሚ ቦታዎች የወልቃይት ጠገዴ ሰቲት ሁመራ ዞን አንዱ ነው። ይህንን ቦታ ለኢትዮጵያም ሆነ ለአማራ በጉሮሮነት የሚስተካከል ትርጉም የሚሰጡት አሉ። አሸባሪው ትህነግም ቢሆን ራሱን በሀገርነት ለማወጅ የራሱን ሲኖዶስና መጅሊስ ሲያዘጋጅ ይህንን ቦታ ካገኘ የሀገርነት ፍላጎቱን ለማወጅ የማይውል የማያድር መሆኑን ከግንዛቤ ይግባ ይላሉ የማንነት ኮሚቴ ሰብሳቢው።
ለአማራ ብቻም ሳይሆን ለኢትዮጵያም ወሳኝ ቦታ ነው። አሁን ባለው ሁኔታ ግን ለኢትዮጵያ እጅግ ወሳኝ ነው። ለምን ኢትዮጵያ ለማፍረስ ሲኦልም ገብቼም ኢትዮጵያ ፈርሳለሁ የሚል የትግራይ ኃይል ስላለ፣ አሸባሪ ኃይል እስካለ ድረስ ለዚህ ቦታ ይህን ቦታ ካገኘ ኢትዮጵያን በ6 ወር ውስጥ ማፍረስ ይችላል። የኢትዮጵያ ጠላቶች ይህን ኃይል ሚሳይልም አለ የሚባልም ሊያስታጥቁት ይችላሉ። ያ ከታጠቀ 4 ኪሎ ያለ መንግስትም እድሜ ይኖረዋል ብለን እኛ እናስብም። ሰው አንዴ ይመታል፣ አንዴ ይታለላል፣ ሁለተኛ ግን አይታለልም። አሁን ሁሉም አቅጣጫ እያየን ነው። ለምን ማሽሞንሞን እንደሚፈለግ ያለ የመጀመሪያ እንዲያውም ብልጽግና ስልጣን ላይ ሲይዝ እኛ የወልቃይት ጠገዴ ነው መጀመሪያ መልስ ይሰጣል ብለን የምናስብ ነበር። አሁን ግን የወልቃይት ጠገዴ ጥያቄ ጉዳይ አውሮፓውያንም አሜሪካውያንም እጃቸው እያስገቡበት ነው። መንግስት የራሱን አቋም ይዞ ነው መልስ መስጠት ያለበት። ደግሜ ደጋግሜ በየቦታው የምናገረው ሁለተኛ ስህተት መንግስት እንዳይፈጽም ነው።
እኒህን መሰል የህዝብና የሀገር ኃላፊነት ያላቸው የወልቃይት ጠገዴ ማንነት አስመላሽ ኮሚቴ አባላት አዲስ አበባ ስለምን መጣችሁ ስንል ለዞኑ ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊ ያቀረብነው ጥያቄ ነው።
አንደኛ የባጀቱ ጉዳይ ችግር አለ። ሁለተኛ የማንነቱ ጉዳይም እውቅና አልተሰጠም። ያንን ለምንድን ነው መንግስት የሚያዘገየው የሚለው በራሳችን ፕሮግራም አስበን ነው የመጣ ነው። ይሄ ምንም አይነት መንግስት የትኛውም ቢሮም የጠራን የለም። የተባለው ግን የተከበሩ ጠቅላይ ሚኒስትር ዶክተር አብይ ጠርቷቸው ኮሎኔል ሊደራደር ነው ሄደው ይላል። በወልቃይት ጠገዴ ጉዳይ ይደራደሩናል ብለን እኛ እናስብ። በፌዴሬሽን ቅር ያለን በህዝቡ ውሳኔ ይካሄዳል ብለናል። በህዝቡ ውሳኔ እኛ እንደማንቀበል ገልጸናል። ህዝቡ ውሳኔ በጭራሽ አናደርገውም።
ሐምሌ 5ን የመስፈንጠሪያ ትግል አድርጎ የተቀጣጠለው የአማራ ህዝብ ትግል ወልቃይትን ብረሳ ቀኜ ትርሳኝ እንዳለው ዛሬም ሊዘነገው የማይገባ የቤት ስራ ስለመኖሩ ኮሎኔል ደመቀ ይገልጻሉ።
በማንነት እንኳ የወልቃይት ጠገዴ ህዝብ ጉዳይም ቢሆን ርስቱ ግን የአማራ ነው፣ ህዝቡም አማራ ነው። ስለዚህ የመላ አማራ ጥያቄ ነው ይህ ጉዳይ። ይሄን አካባቢ ለወልቃይት ጠገዴ ዞን ላለው ብቻ አይደለም የሚመለከተው፣ ለመላ አማራ ይመለከተዋል። ነገር ግን ጠላት ብዙ ስራ እየሰራ ነው ከውስጣችን። አማራ ውስጡ የሚሰራበት ያለ ስራ ሴራ በደንብ ማየት አለበት። አመራሮችን ማክበር አለበት። መግባባት መቻል አለብን። ባልሆነ ጉዳይም ግጭት መፍጠር የለብንም።
አመራሩን ቆርጦ መስራት አለበት። የማያስፈልግ መሪ ጥጉን ማስያዝ አለበት። ትክክለኛ አገራዊም ህዝባዊም ፍላጎት ፍቅር ያላቸው መስዋዕትም ሆነው መምራት የሚችሉ ሰዎች ወደፊት ማምጣት አለበት። መንግስት ላይ ጫና ማሳደር አለበት። መንግስትም ለህዝቡ ትኩረት መስጠት አለበት። ምክንያቱ ከአማራ ጥያቄዎች አንድም አልተመለሰም እስካሁን በምናየው ቦታል። የራያ ጥያቄ አለ፣ አልተመለሰም። የጠለምት አለ፣ አልተመለሰም። የወልቃይት ጠገዴ ተጠይቋል፣ አልተመለሰም።
አስከትለ ፋኖ ተከዜ አዳሬ።
የህዳሴው ግድብ የምስራቅ አፍሪካ ቀጠናን በማስተሳሰር ኢኮኖሚ አቅምን ያጠናክራል ሲል በዓለም አቀፍ ሚዲያዎች የኢትዮጵያ ጉዳዮች ተንታኝ ኡስታዝ ጀማል በሽር ገለጸ። ግድቡ በጠላት አንደበት እንደሚነገረው ሳይሆን ከኢትዮጵያ አልፎ ለምስራቅ አፍሪካ ጭምር ዘርፈ ብዙ ጥቅም መስጠት የሚችል በመሆኑ ቀጠናዊ ህብረትና አንድነት ያጠናክራልን ብሏል። እንዳልካቸው አባቡ ዝርዝሩን አዘጋጅቶታል።
በጥንቷ የሀበሻ ምድር ሀገረ መንግስትን በማስፋፋት በብርቱ የሚነሳላት የአክሱም ስልጣኔ አቅም የቀይ ባህር ቀጠናን መቆጣጠር መቻል እንደነበር ይነሳል። ቀይ ባህር መካከለኛውና ሩቅ ምስራቅን የሚያዋስንና የአፍሪካ ኤስያና አውሮፓ መሸጋገሪያና መተሳሰሪያ እንደመሆኑ በዓለም ተፈላጊነቱን አጥብቆት ኢኮኖሚያዊ አውታር ከመሆን ባለፈ የፖለቲካ ክረቱንም ወጥሮታል። 90% የኢትዮጵያ ወጪና ገቢ ንግድ፣ የዓለማችን 15% ነዳጅ የሚዘዋወርበት እንዲሁም በዓመት ከ1 ትሪሊዮን ዶላር በላይ ምርት የሚዘዋወርበት የኢኮኖሚ የስበት ማዕከሉ ቀይ ባህር ኢትዮጵያን እንደ ሀገር ከባለቤትነትና የቀጥታ ተጠቃሚነት ካስገለላት በኋላ ለብዙ ችግሮች ተጋልጣ እንድትኖር አድርጓታል። በትህነግ ሀገር ጠልነት የነ ፕሮፌሰር አስራት ወልደየስ የአሰብ ወደብን የኢትዮጵያ ማንነት የማስጠበቅ ክርክር የመላው ኢትዮጵያውያን የሉዓላዊነት ትግልና ተጋድሎም እርባና ቢስ እንዲሆን ተደርጓል። ሆኖም አሁን ኢትዮጵያ ከቀጠናው ሀገራት ጋር አዳዲስ ሀሳቦችን እያመነጨች ነው። እንዲህ ቀጠናዊ አድራጊነትና ተሰሚነትን ለማጽናት ደግሞ የኢኮኖሚ አቅም ግንባታ የመጀመሪያው ነው ይላሉ በዓለም አቀፍ ሚዲያዎች የኢትዮጵያ ጉዳዮች ተንታኙ ኡስታዝ ጀማል በሽር።
ድህነት አንዳንድ ጊዜ ብዙ ነገርን ያሸጣል፣ ሀገርን ያሸጣል። ድህነት በጣም ሲበዛ ሃይማኖቱን የሚሸጥ ሁሉ አለ። ድህነት በጣም ሲበዛ ማንነቱን ስብዕናውን የሚሸጣል። ያልፈለገው ስራ ውስጥ የሚገባ ሁሉ አለ። ከዛ ውስጥ አንዱ ሽኩቻ ውስጥ መግባት ነው። ከዛ ውስጥ አንዱ ለሌሎች ተገዢ ሆኖ ጦርነት ውስጥ መግባት ነው። ስለዚህ ያንን ለማስቀረት ከምንሄድበት ሂደት አንዱ እና ዋናው ብዬ የማምነው እኔ የኢኮኖሚ status ኦቻችንን ለማስተካከል የሚካሄድበት ሂደት ነው። ስለዚህ የኢኮኖሚ ነገሮቻችንን ለማስተካከል የሚካሄደው ሂደት ላይ ቁርጠኛና ትክክለኛ የሀገር ፍቅር ያነገበ አካሄድ ከተካሄደ እንደ ትልቅ እድል ልንቆጥረው ይገባል።
የአባይ ወንዝ እናት ሀገሩን ጠርጎ እየወሰደ ከሱዳን ካርቱም እስከ ግብጽ ካይሮና ሲናይ በረሃዎችን እያረሰረሰ የበርካቶችን ቀዳዳ ደፍኗል። እብሪተኛና ጠላት ቱጃሮችንም አብቅሏል። ግብጽም በሀያላኑ እየተደጎመች ይህ ወንዝ ጥቅም እንዳይሰጥ በበዛ የሴራ ጉንጉን ጠልፋን ቆይታለች። ዛሬም ትጥራለች።
ግብጾች በኩል እስከ ዛሬ ድረስ ኢትዮጵያ ራሷን የቻለች ሀገርና ይህንን ውሃ ተጠቅማ እነሱ ጋራ መፎካከር ደረጃ እንድትደርስ አይፈለግም። ህብረተሰቡን ውሸት እየመገቡ በጣም ከፍ ያለ የሆነ ጥላቻን፣ ከፍ ያለ የሆነ ስጋትን፣ ፍርሃትን ሲመግቡት ኖረዋል። ሌላው ቀርቶ የውሃውን ማመንጫ እስከ መዋሸት ማለት ነው። ከቪክቶሪያ ከሚባል የኡጋንዳ አካባቢ የሆነውን ውሃ በኢትዮጵያ እንደሚያልፍ አድርገው ኢትዮጵያ ደግሞ ያንን ልትዘጋ እንደሆነ አድርገው ነው ህዝቡን የተለያየ አስተያየት የሚሰጡ።
የምስራቅ አፍሪካን ቀጣና ለመቆጣጠር በቀይ ባህር ምድር የአውሮፓ ህብረትን ጨምሮ ሀያላኑ ሀገራት ግዙፍ የጦር መንደር ገንብተውበታል። ጡንቻቸውን በርትቷል። ኢትዮጵያም ቀጠናው ላይ ያላትን አቅም ለማጎልበት የምታደርጋቸው የትብብር ተግባራት እንዳሉ ሆነው አሁን ደግሞ የህዳሴ ግድብ ሌላ አቅምና ቀጠናዊ ትስስር እየፈጠረላት ነው።
ከሱዳንም ጋር፣ ከኤርትራም ጋር፣ ከጅቡቲም ጋር፣ ከኬንያም ጋር በጣም ትልቅ የሆነ የህይወት አጀንዳ የሆነ እና እኛን ሊያስተሳሰር የሚችል ጥሩ ነገር እኛ ጋር ሀብት አለ። ይሄ ህዳሴ ግድብ ማለት ነው። ይሄ ማለት ማንኛውም አፍሪካ ሀገር እኛ አካባቢ በተለይ East Africa ላይ ሊያገኘው የማይችለው እድል ነው ይሄ። እና ከህዳሴው ግድብ ጋር አብሮ ደግሞ ወደፊት የሚገደቡት ግድቦችና የሚመረቱ የሚጠበቀው እስከ 45,000 ሜጋዋት ነው።
አባይ አሁን የመጀመሪያውን የኃይል ማመንጨት ሲጀምር የጠላት ጩኸት ሊጨምር ቢችልም ላንቃ ከማንቃት የዘለለ ድል እንደማይሰጣቸው ማሳያና ተስፋዎቹ ብዙ ናቸው።
በአንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ የሚሰነዘሩትን ተጽዕኖዎች ለማምከን ውስጣዊ መከፋፈልን በመተው አንድነትን ማጠናከርና ለችግሮች እልባት መስጠት ይገባል ሲሉ ደራሲና የዓለም አቀፍ ጋዜጠኛ ማህበር አባል ኤርሚያስ መኮንን ተናገሩ። ኢትዮጵያ ውስጥ በየጊዜው ለሚፈጠሩ አለመረጋጋቶች የግብጽ እጅ እንዳለበት መገንዘብ ይገባልም ሲሉ ገልጸዋል። በለጥ ታረቀኝ ጋር ቆይታ አድርገዋል።
ምንም እንኳ ኢትዮጵያ የዓለም ስልጣኔ በር ከፋች ብትሆንም እጇ መዳፋሽ ሆኖ ይስተዋላል። ውድቀቷን የሚናፍቁ ብቻም ሳይሆን ለተንኮላቸው ስኬታማነት የሚታትሩ ጠላቶቿ ከውስጥም ከውጭም ቁጥራቸው በርካታ፣ የሴራ መንገዳቸው ደግሞ ጠመዝማዛ ነው። ግብጽ ለኢትዮጵያ በታሪካዊ ጠላትነት ከሚፈረጁ ሀገራት አንደኛዋ ሆና በታሪክ ተቀምጣለች። ሕልውናዋ ከኢትዮጵያ ማህፀን በሚመነጨው የአባይ ወንዝ ላይ የተመሰረተው ግብጽ ኢትዮጵያ ወንዙን ገድባ እንዳትጠቀም እድሜ ልኳን ባዝናለች የሚሉት ደራሲና የዓለም አቀፍ ጋዜጠኞች ማህበር አባል የሆኑት አቶ ኤርሚያስ መኮንን ኢትዮጵያ ውስጥ በየጊዜው ለሚፈጠሩ አለመረጋጋቶች የግብጽ እጅ እንዳለበት መገንዘብ እንደሚገባ ነው የተናገሩት።
አባይ ከተገነባ ኤሌክትሪክ አመንጭተን ራሳችን ችለን መሸጥ ስንጀምር የኢትዮጵያ ኢኮኖሚ boom ነው የሚለው ሲል ያስፈራቸዋል። ኢትዮጵያ በኢኮኖሚ ስትጠናከር ራሷ ማምረት ትጀምራለች። እዚህ ራሷ ማምረት ስትጀምር የእነሱ ሸቀጥ ማራገፊያነታችን ይቆማል። ስለዚህ ኢትዮጵያ በኢኮኖሚ እንድትጠናከር አይፈለግም።
ጣሊያን በ1888 ዓ.ም ኢትዮጵያን በጉልበት ለማንበርከክ አድዋ ላይ ጦር ባዘመተች ጊዜ ትንግርተኞቹ ኢትዮጵያውያን ባደረጉት የተናበበ ተጋድሎ የጣሊያንን ጦር የሽንፈት ካባ አልብሰውታል። ምዕራባውያን ለጥቁር ሕዝቦች የነበራቸውን የዘቀጠ አመለካከት እንዲያርሙም አድርጋለች ኢትዮጵያ። የጣሊያን በኢትዮጵያ መሸነፍ የሌሎችን ምዕራባውያን ስነ ልቦና አሽመድምዷል፣ አፍሪካውያንን ደግሞ አጀግኗል። ለነጻነታቸውም እንዲታገሉ በር ከፍቷል። በመሆኑም እነዚህ ምዕራባውያን እስካሁንም ቂማቸውን ለመወጣት እንቅልፍ አይተኙም የሚሉት አቶ ኤርሚያስ መኮንን ኢትዮጵያውያንና አፍሪካውያን ውስጣዊ መከፋፈላቸውን ትተው አንድነታቸውን ካጠነከሩ የምዕራባውያን ተጽዕኖ ያጀግን እንጂ እነሱ በሚያስቡት ሚዛን አያስቀምጠንም ይላሉ።
ያለን አማራጭ ይህች ለጊዜያዊ እኔ ነኝ አሸናፊ ማለቱን ትተን ውስጣዊ ችግራችንን ካስወገድን ምዕራባውያኖችን እንስቅባቸዋለን። አማጽያን የተባሉትን በሙሉ መሳሪያ እንዳያገኙ ቤትም አድርጎ ተጽዕኖ በመፍጠር ማስቆም፣ ያለህን idea ይዘህ come to ወደ ጠረጴዛ ዙሪያ ናና ህዝብ ያለህን ፕሮግራም አሳውቀህ ለህዝብ አድርግ።
አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ ተጽዕኖ መፍጠር በጀመሩበት ወቅት የዲያስፖራው ማህበረሰብ በተለያዩ መንገዶች መቃወሙን የገለጹት አቶ ኤርሚያስ ወደፊትም በኢትዮጵያ ላይ ጣታቸውን በሚቀስሩ ሀገራት ላይ የዲያስፖራው ማህበረሰብ ተመጣጣኝ ምላሽ እንደሚሰጥ ነው የገለጹት።
ዲያስፖራው እጅግ በተጠናከረ movement no more no more በሚል በዓለም ላይ አሜሪካዊ ሲያይ ሌላው ሀገር "No, we don't need you፣ ለምን እዚህ ሀገር መጣህ?" እንዲባል ሁሉ የተደረገበት ሁኔታ ነው የነበረው። ወንድምህ አንድ ስህተት ቢሰራ እናትህ ላይ የሚመጣ በደልን እኔ ምን አገባኝ እሱ ባጠፋው ማለት የለብንም። ውጭ ያሉ ዲያስፖራ ወንድሞቼና እህቶቼ ለበቀለ ለከበደ ሳይሆን ለሀገራችን ስለሆነ ከበፊቱ እንደውም በተጠናከረ ሁኔታ ይህን ሁኔታ መቃወም አለብን።
በሰሜን ሸዋ ዞን የሀገረ ማርያም ከሰሙ ይቀጥልም ጥሪ ቀርቧል። ሀብታሙ ዳኛቸው ዝርዝሩን አዘጋጅቶታል።
በህወሓት የሽብር ቡድን ጉዳት ለደረሰባቸው በመንዝ ጌራ ወረዳ ለሚገኙ ወገኖች የሀገረ ማርያም ከሰም ወረዳ ነዋሪዎች ግምቱ ከ1.4 ሚሊዮን ብር በላይ የሚያወጣ 400 ኩንታል ስንዴ አበርክተዋል። ድጋፉን ያስረከቡት የሀገረ ማርያም ከሰም ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ሸጋው ጫኔ በጦርነቱ ጉዳት የደረሰባቸውን ወገኖች መደገፍ የሁሉም ዜጋ ኃላፊነት ነው ብለዋል።
አሸባሪ ወራሪው የትግራይ ኃይል አማራን ክልልን በወረረበት ጊዜ ወረራ ካካሄደባቸው ቦታዎች መንዝጌራ አንዱ ነውና በማህበረሰቡ ላይ፣ በመንግስት ተቋማት ላይ፣ በተለያዩ የግል ድርጅቶች ላይም ሰብአዊና ቁሳዊ ኪሳራ እንዳደረሰ ይታወቃል። ዛሬ የመጣ ነው እዚህ ህዝቡን የሀገረ ማርያምን ከሰም ወረዳ ህዝብ ወክለን የመጣ ነው። 400 ኩንታል ስንዴ ጭነን የመጣ ነው። በሂሳብ ስተመን 1.4 ሚሊዮን ብርና ከዚያ በላይ የሚገመት እህል ይዘን የመጣ ነው። ይህንን ስናደርግ ይሄ ብቻ አይደለም ድጋፉ፣ ወገኖቻችንን አለን ለማለት ያልነው እንጂ ድጋፉ በዚህ የሚበቃ አይደለም። ማህበረሰባችን የወረዳው የሀገረ ማርያም ህዝብ ከዚህ በፊትም ከአርማበር እስከ ማይካድራ ድረስ የበሶንም ሆነ እንደዚህ በአይነትና በጥሬ ገንዘብ ድጋፍ እያደረገ ይገኛል። ዛሬ ደግሞ ተረኛ ሆኖ እዚህ መንዝጌራ ላይ ማህበረሰቡ ህዝባችንን ከጎናችሁ ነን አለን፣ ችግራችሁ ችግራችን ነው ልንል የመጣ ነው።
የወረዳው ሕዝብ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል የገለጹት የሀገረ ማርያም ከሰም ወረዳ ገቢዎች ጽሕፈት ቤት ኃላፊ አቶ አብይ ዮሐንስ በበኩላቸው ከተለያዩ የህብረተሰብ ክፍሎች ሀብት በማሰባሰብ በጦርነቱ ጉዳት የደረሰባቸውን ወገኖች ለማገዝ ስራዎች እየተሰሩ ነው።
ያው ድጋፏ አሁን የኛ የቦንጋ ህዝብ ድጋፍ ትንሿ ነች። ድጋፉ አሁንም ይቀጥላል። የኛ ማለት ነው ሀብት እያሰባሰብን ነው። አሁን በብዙዎች ቀበሌዎች ተጨማሪ የማጠናከሪያ ሀብት እያሰባሰብን ያለንበት ሁኔታ አለና ይቺ የመጀመሪያ ድጋፋችን ነች።
ድጋፉን የተረከቡት የመንዝጌራ ወረዳ ብልጽግና ጽሕፈት ቤት ኃላፊው አቶ ጣልባቸው በቀለ የሀገረ ማርያም ከሰም ወረዳ ህዝብና አስተዳደር ያደረጉት ድጋፍ ለወገን ወገን ደራሽ መሆኑን ያስመሰከረ በመሆኑ ምስጋናዬ የላቀ ነው ይላሉ።
እንደ ህዝብ አለኝታነቱንና ወንድማዊነቱን ዛሬ ላይ ሲያስመሰክርልን በተለይ በተጎዱት ህዝብ ስም በጣም ትልቅ ደስታና ክብር ነው የተሰማን። ከድጋፉ በዘለለ ወንድማዊነት አለንላቸው በማለቱ እኛም ወደ ስራ እንድንገባ፣ የደረሰብንን ግፍና ሰቆቃ ረስተን ወደ ልማት እንድንመለስ፣ ረዳት እንዳለን፣ ከጎን አይዟቸው ባይ እንዳለን ያስታወስንበት ሁኔታ ነው ያለው። በጣም ደስተኛ ነው።
የሽብር ቡድኑ በወረዳው ከ35 ሚሊዮን ብር በላይ የሚገመት ቁሳዊ ጉዳት ማድረሱን የገለጹት አቶ ጣልባቸው የሚደረገው ድጋፍ ተጠናክሮ እንዲቀጥል ጥሪ አቅርበዋል።
በቀወት ወረዳ በራሳ ቀጠና የውሃ እጥረት በማጋጠሙ ለተለያዩ ችግሮች መዳረጋቸውን የአካባቢው ነዋሪዎች ተናገሩ። ችግሩን ለመፍታትም የውሃ ፓምፕ ግዢ ለመፈጸም በሂደት ላይ እንደሚገኝ የገለጸው ደግሞ የወረዳው ውሃና ኤነርጂ ልማት ጽሕፈት ቤት ነው። ለዓለም ለይኩን።
እንስሳትና ሰዎች በአንድ ኩሬ ተጋፍተው ውሃ ይጠጣሉ። ከዚህ የተሻለ ውሃ ማግኘት ከተፈለገ ደግሞ ረጅም የእግር ጉዞዎች በሌሊትም ጭምር ይደረጋሉ። በሰሜን ሸዋ ዞን ቀወት ወረዳ ራሳ ቀጠና ያለው የውሃ ችግር ዘመናትን እንደተሻገረ ነዋሪዎቹ በሮሮ ይገልጻሉ። በመሃል ለትንሽ ጊዜ ንጹህ ውሃ በጉሮሯቸው ቢወርድም ሊዘልቅ አልቻለም። የውሃ እጥረት ለማህበራዊና ኢኮኖሚያዊ ቀውስ ጭምር እየዳረጋቸው እንደሆነ የአካባቢው ነዋሪዎች ይገልጻሉ።
ይሄን ኩሬ የተጠቀምነው ያሰራነው በመሰረቱ ለከብት ነበረ። ነገር ግን ችግሩ ሲበዛ እንዲያውም ባለፈው ያየውን የነበረውን ችግር ማንም ሰው ያውቀዋል። በዚያ ሰዓት ተፈናቀው ሳይቀር ይሄን ውሃ ጠጥቶ ተጠቅሞታል። ምክንያቱም ከምን ይምጣ የበረታ እንዳልኳቸው 5-6 ሰዓት ተጉዞ ይጠቀማል አልኳቸው። ያልበረታና አቅም የሌለው ግን ጠጥቶታል።
ይህንን ውሃ እንግዲህ እያያችሁት ነው። እንስሳም ይጠጣዋል፣ ሰውም ይጠጣዋል። ምንም አማራጭ የሌለበት ነገር ስለሆነ ያም ደግሞ ይሄም እያለቀ ነው። ይሄም ደግሞ ተቋረጠ። ጭራሽ የቀረው ውሃ ይሄ ነው። ከዚህ በኋላ ምንድን ነው?
በውሃ ጥም የኖረ እድሜውን እንዲህ አይነት ውሃ የሚጠቀም ማህበረሰብ ነው ያለን። ይሄ ደግሞ የይፋትን ቀጠና በሙሉ የሚያሳስብ ነው። በራሳ ብቻ ሳይሆን ራሳ ቀጠና ላይ ከዚህ አይነት ውሃ ከመጠቀም ውጪ የ6 ሰዓት መንገድ ጉዞ እየተጓዝን ነው የምንቀደው ውሃ። ስለዚህ ያንን ውሃ ለመገደብ ተብሎ የተወሰነ ጉድጓድ ተቆፈረልን። ውሃ ወጣ። ከወጣ በኋላ በፓምፕ ችግር ሰዎች ነው ተብሎ ተዘጋብን።
ጠንካራው የራስ አርሶ አደር ለችግር እጁን ሰጥቶ ባያውቅም የውሃ ችግር ግን ብርታቱን ተፈታትኖታል ይላሉ ነዋሪዎቹ። መንግስት የውሃ ጥማችንን ያስታግስልን ሲሉም ተማጽነዋል።
ውሃ ነው የምናወራው። በቃ ሁሌ ትንሽ ዝናብ ብትጥል እህሉ ጥሩ ይሆን ነበር፣ ትንሽ ውሃ ቢኖር እንጠቀም ነበር፣ እንጠጣ ነበር እያልን የምናወራው እድሜያችን ህይወታችን ሙሉ ስለ ውሃ ነውና የውሃን ነገር በእግዚአብሔር እንደው መንግስት የሚስማም አደራ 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 ብለን በሁለት ሶስት ጊዜ የምንጠይቅ የምንፈልገው ነገር ነውና መንግስት ይመልከተው የዚህን ሀገር ህዝብ።
በተለይ ለህፃናቶች፣ ለነፍሰ ጡሮች ሊደርስ ግድ ነው። ከሳምንት በፊት 5 ቀን ነው የቀረው፣ በዚች 5 ቀን ውስጥ ተብሎ ነበረ። 6 ወሩን ጨርሶ ማለት ነው። 5 ቀኑም አልፈዋል፣ 6 ወሩም አለፈ፣ አመትም አለፈ። ቀጠሮ ነው። እኛ ከዚህ በኋላ ቀጠሮ አንፈልግም። በቃ ራሳ ምድር ላይ ቀን ቀጠሮ አንፈልግም። የማይሆን የማይዘለቅ ከሆነ አይዘለቅም ነው፣ ይዘለቃል እናመጣለን ከሆነ ግን እቅጩን ያችን ቀን ሊፈጽም ግድ ነው።
ይሄን መንግስትና የውሃ ጽሕፈት ቤቱ እንደ ታዛቢ አድርጎበት እንደ ቢያላቅቀን እንደ በፈጣሪ ስም፣ መቼም ፈጣሪ ሲጨመርበት ነው። በፈጣሪ ስም እንላቱታችሁን አቀርቡልን።
የቀወት ወረዳ ውሃና ኤነርጂ ልማት ጽሕፈት ቤት ኃላፊ አቶ ኃይለማርያም አጥላው የቦኖ ውሃ የተቋረጠው በፓምፕ ብልሽት መሆኑን ገልጸው በጊዜያዊነትም ለአቅመ ደካሞች በቦቲ ውሃ እያቀረቡ መሆኑን ተናግረዋል። ከዚህ ባለፈ ግን የፓምፕ ግዢ ለመፈጸም በሂደት ላይ እንደሆኑም ነው የተናገሩት።
የመጨረሻው አማራጭ ግን ለራሳ መጠጥ ውሃ ችግሩን ለመፍታት እንዲያግዝ የተዋዋልነው ውለታ አለ። ፓምፑ ከውጭ ነው የሚመጣው። እሱም በቻልነው መጠን በዚህ ሰሞን ውስጥ ሀገር ውስጥ የሚገኝ ፓምፕ ካለ discharge ኡን ቀንሰን head ኡ በዛ ልክ መግፋት የሚችል ፓምፕ እንዲገዛ ዛሬ ኮሚቴዎች form አድርገን ወደ አዲስ አበባ ልከናል። እንግዲህ እሱ አንድ ውጤት ያመጣል ብለን ተስፋ እናደርጋለን።
ከዚህ በፊት በአካባቢው ጥልቅ የውሃ ጉድጓድ ተቆፍሮ እንደነበር የአካባቢው ነዋሪዎች ጠቁመዋል። የጽህፈት ቤቱ ኃላፊም ይህንን ጉዳይ እውነት እንደሆነ ገልጸው አገልግሎት እንዲሰጥ የማጣራት ስራዎች እየተሰሩ ስለመሆኑ ነው የተናገሩት።
ማለት ተጽፎ እጃችን ላይ ያለ document ም ባይሆን almost ከሰዎች የወሰድነው ወደ 450 ሜትር አካባቢ ነው ጥልቀቱ እና በጣም deep ነው። በጣም deep በሄድክ ቁጥር ደግሞ over hot ይሆናል ውሃዎች እና ከዛ አንጻር ይመስለኛል ክልል ውሃ ቢሮ ዘግቷል። ከዞንም ጋር ጭምር ተነጋግረናል። እባካችሁ ይህን data ውን ስጡን፣ ለመጠጥ መሆን የሚችል ከሆነ test ከተሰራና confirmed ከሆነ ለመጠጥም ጭምር አድርገን መስራት እንደምንችል እየተነጋገርን ያለ ነው።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የአዲስ አበባ ስቱዲዮ የሰዓቱ ዜናዎችን የነበሩ ከዜናዎቹ ጋር ሞገሴ ሽፈራው ከእናንተ ጋር ቆይታ አደረግኩ። ጤና ይስጥልን።
በሕይወት ጉዞ ላይ የሚያጋጥመን ብዙ ነው። ሁሉንም ማለፍ፣